ሕይወትን በስራ አዋዝተው ለፍቶ ማደርን ሰርቶ ማግኘትን ከማወቃቸው በፊት ኑሮ ከብዷቸው ቆይቷል። ይህ የረጅም ጊዜ ጥያቄያቸው ግን ከመንግስት ጆሮ ገብቷልና ጥያቄ አቅራቢዎች አካል ጉዳተኞቹ በማህበር ተደራጅተው በግልም አስበው የራሳቸውን ስራ ጀምረዋል። እናም አሁን ቀደም ሲል ከነበሩባቸው የኢኮኖሚና ማህበራዊ ጉዳዮች ነጻ ወጥተናል ብለዋል።
እኛ ራሳችን አካል ጉዳተኞች ነን። እንደገና ደግሞ ራሳችን አካል ጉዳተኞች ሆነን ከኛ በታች ደግሞ ሌሎቹን የስራ እድል ፈጥረንላቸዋል። 12 ሰራተኞች አሉ።
እንግዲህ ስጀምር በ1200 ብር ነው ብያለሁ። የሰራሁትኝ የእናቴን ነጠላ ጫማ የኔን ሸበጥ ነው። ምክንያቱም መርካቶ አካባቢ ላይ ቅናሽ ቅናሽ ይሸጡ ስለነበረ እቃዎቹ ማለት ነው። የ50 ብር የ30 ብር አይነት ነገር ገዝተህ መሄድ ስለምትችል ማለት ነው። አሁን ላይ ግን መንግስት በወረዳዬ ላይ የተወሰነ እንድሳተፍ አደረገኝ። ለአንድ ለ15 ቀንም ለሳምንትም የሚሆን በዓላት ሲመጡ ማለት ነው። እሷን ደግሞ አልበላም አልጠጣም ብሎ በመቋጠር እንደዚህ አይነት ተስፋዎችን በመጠበቅ ዛሬ ይህን ሲያመቻችልን የምታያቸውን የእቃ አይነት ሊኖረኝ ችሏል ማለት ነው።
ከቦታ ቦታ ተንቀሳቅሰው ለመስራትና ምርታቸውን ለማስተዋወቅ እንቸግራለን የሚሉት አካል ጉዳተኞቹ መንግስት ምቹ የመስሪያ ቦታና የገበያ ዕድል ለመፍጠር የጀመረውን ጥረት አጠናክሮ እንዲቀጥልም ጠይቀዋል።
የገበያው ሁኔታ ከሞላ ጎደል በዓል የሚወጣበት ስለሆነ ብዙም እምብዛም አይደለም፣ ግን ቢሆንም ራስን ለማስታወቅ ጥሩ ነው። ግን ቀጣይ አዘጋጁ ክፍል ሴቶችና ህጻናት ወይ ሰራተኛና ማህበራዊ ጉዳይ ወቅቱን የጠበቀ ነገር ቢያዘጋጅ መልካም ነው ብዬ ወይ በዓልን ወይ በየወሩ ትክክለኛ አምራቾቹን እያወጡ ቢያሳትፉን more የበለጠ የተሻለ ነው ብዬ አስባለሁ።
እዚች ቦታ ላይ መጥቼ almost ዛሬ ሶስተኛ ቀኔ ነው። በ3 ቀን ውስጥ 6 ወር የማልሰራውን ነው እዚህ ያገኘሁት። ከሰውም በላይ የገንዘብ ትርፉን ስነግረ ማለት ነው። እንደዚህ አይነት የገበያ እድሎችን ቢፈጥር እኔ ላይ ያሉ በወረዳ 12 በአዲስ ከተማ ስም ነው የምነግርህ፣ ሙሉ ወረዳው ላይ የአካል ጉዳተኛ ነጻ ማድረግ የምችል ኢኮኖሚ ይኖረናል።
በአካል ጉዳተኞቹ ተዘጋጅተው የቀረቡ የቆዳ ውጤቶችና አልባሳት፣ ሌሎች ምርቶችም ጥራት ባላቸው ግብአቶች የተመረቱ መሆናቸውን አይተናል የሚሉት ሸማቾቹም ህብረተሰቡ ምርቱን በመግዛት አካል ሊያበረታታቸው ይገባል ብለዋል።
ጥሩ ነገሮች ናቸው ያሉት። የሀገር ምርቶች ጥራት አላቸውም፣ ጥንካሬም እድሜም አላቸው። በጣም ጠንካሮች ናቸውና ቆዳ ውጤቶችን ብዙ ጊዜ እንደውም ለልጆችም ጫማም ለባለቤቴ wallet ምናምኖችን እገዛለሁ ብዙ ጊዜ እና በጣም ጥሩ ነገሮች ናቸው። እድሜም አላቸው።